ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ። ቸሩ እግዚአብሔር የተመሰገነ ይሁን። እንኳን ለጾመ ፍልሰታ በሰላም አደረሳችሁ የአገር ልጆች። ለእናታችን ለእመቤታችን ለቅድስት ድንግል ማርያም የጾሟ የፍልሰታዋ ጾም ለጾም 16 ለኪዳነ ምሕረት ጾም እንኳን አደረሳችሁ ወገኖቼ። እንግዲህ ዛሬ ደግሞ አጠር ያለች ቆንጆ ጥብስን የምታስንቅ ቀይ ስር በአትክልት ይዤላችሁ መጥቻለሁ። ቆንጆ ሽሮ አብረን እንሰራለን። እስከ መጨረሻው እንድትከታተሉኝ like እና subscribe እያደረጋችሁ ይህን የመሰለ ፈሰስ ፈሰስ ያለች ሽሮና ቆንጆዬ ቀይ ስር በአትክልት። ቀይ ስር እንግዲህ ለጤና በጣም ጠቃሚ ነው ወገኖቼ፣ አሳያችኋለሁ። እንኳን ለጾመ ፍልሰታ በሰላም አደረሳችሁ። እሁድ ቅዳሜያችሁን የምትመገቡት ይሆናል ማለት ነው። እንግዲህ የጾም 16 በብዛት በቆሎ እንዲሁም በንፍሮ ወይም ደግሞ በበሶ ወይ በቀለል ባለ ነገር ነው የምትጾመው። በጣም ከባድ ጾም ናት። ብዙ ምግብን ባናበዛ አሪፍ ነው ይባላል። በጾመ ፍልሰታና በፋሲካ ጊዜ ራስን መቆጠብ አሪፍ ነው ማለት ነው። የተዋህዶ ልጆች ግን ያው ቅዳሜና እሁድ ሲሆን እንደዚህ በየአይነት ሰርታችሁ እንመገባለን ማለት ነው። እንግዳም ካለ እንግዲህ ግዴታ ጾም ግዴታ ደግሞ እንደኛ የበላነውን ብላ አይባልምና እንደዚህ ይሰራል ማለት ነው ወገኖቼ። ለማንኛውም እንኳን አደረሳችሁ። እንደየ ብቃታችሁ የወላዲተ አምላክን ጾም ጾማችሁ በረከት የምትሳተፉ ያድርጋችሁ ወገኖቼ፣ የሀገር ልጆች። ይህን የመሰለ እንግዲህ በጣም ጥብስን የሚያስንቅ አሰራሩን ልውሰዳችሁ ወገኖቼ።